ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፉት ተከታታይ ሳምንታት በዚህ ፕሮግራማችን ከክርስቶስ ጋር በመከራ ውስጥ የሚል ትምህርት እያጠናን ቆይተናል። ይህ የዚህ ትምህርት 9ኛ ክፍል ነው። የትምህርታችን ርዕስ የምስጋና ሕይወት ይለናል። ወደ ትምህርቱ ውስጥ ገብተን ከማጥናታችን በፊት የእግዚአብሔር መንፈስ እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግናለን። አንተ ሁልጊዜ በቃልህ የምትመራን፣ የምትመክረን፣ የምታጽናናን አባት ስላለህን ተመስገን። በተለየ መንገድ ደግሞ አሁንም ቃልህን በምንማርበት ጊዜ አንተ እንድታስተምረን፣ ወደ እውነት ሁሉ እንድትመራን፣ ትክክለኛ በሆነው መልካም በሆነው በጎ በሆነው በአንተ ፈቃድ እንድንመላለስ እንድትረዳን እንጸልያለን። ሕይወታችን በምስጋና የተሞላ እንዲሆን እርዳን። በጌታ በኢየሱስ ክርስቶስ ስም አሜን። የምስጋና ሕይወት የሚለውን ይህንን ሐሳብ ማየት ስንጀምር መቼም እግዚአብሔርን በግልም ሆነ በጋራ የምስጋና ሕይወት እንድንመራ ያደፋፍረናል። በመዝሙር 146 ቁጥር 1 ላይ እንደዚሁም በኤፌሶን ምዕራፍ 5 ቁጥር 19 ላይ ሄደን በምናነብበት ጊዜ እግዚአብሔርን ማመስገን መልካም ተገቢ እንደሆነም ያስተምረናል። ታዲያ ትልቁ ጥያቄ መከራ በሌለበት እግዚአብሔርን ማመስገን ቀላል ነው። ይሁን እንጂ በስቃይና ችግር ውስጥ ሆነን ማመስገን የምንችለው እንዴት ነው የሚለው ነው። ምክንያቱም ባለፉት ተከታታይ የዚህ ትምህርት ክፍሎች እንደተመለከትነው ሕይወት ቀላል ባልሆነ እጅግ አስቸጋሪና ከባድ ውጣ ውረድ በሞላበት ጎዳና ውስጥ ልትወስደን እንደምትችል ተመልክተናል። በእሳት ውስጥ ራሳችንን የምናገኝበት ጊዜም ደግሞ እንዳለ አይተናል። ታዲያ በዛ ውስጥ በእሳት ውስጥ በምንነጥርበት ጊዜ፣ በከባድ የሆኑ አስቸጋሪ የሕይወት ምዕራፎች በምናልፍበት ጊዜ እግዚአብሔርን ማመስገን ይቻል ይሆን ወይ? እንዴትስ ይቻላል የሚለውን ሐሳብ ነው በዚህ ጥናታችን የምንመለከተው። መጽሐፍ ቅዱስ በአስቸጋሪ ሁኔታ ውስጥ ሆነው እግዚአብሔርን ባመሰገኑ ሰዎች ታሪክ የተሞላ መጽሐፍ ነው። እስቲ ከነዚህ ሰዎች የሕይወት ልምምድ ምን መማር እንደምንችል ጥቂቱን ለማየት እንሞክራለን። የምናነሳቸው ጥያቄዎች የሚከተሉት ይሆናሉ። ጥናታችንንም ይመሩልናል። የመጀመሪያው ምስጋና ምንድን ነው የሚል ጥያቄ ይሆናል። በመቀጠል የምስጋናን ሕይወት መኖር እንዴት እንችላለን? ከዚያም እነዚህን ጥያቄዎች ይዘን በጣም የሚደንቁ ሶስት የመጽሐፍ ቅዱስ ታሪኮችን እናያለን። በመጀመሪያ ግንብን የሚንድ ምስጋና የተገለጠበትን ታሪክ እናያለን። ደግሞም ምስጋና እንዴት የእስር ቤት ደጆችን እንደከፈተና ለታላቅ የምስክርነት ዕድል እንዳበቃ እናያለን። በመጨረሻ ደግሞ ከጦርነት ድል በፊት ምስጋና እንዴት እንደመጣና ያ ምስጋና እንዴት በዚያ ጦር ሜዳ ላይ የድል መንስኤ ወይም የመዋጊያና አልፎም ድል የመንሻ መሳሪያ ሆኖ እንደቀረበ እነዚህን ሶስት ታሪኮች የምናይ ይሆናል። እንግዲህ በዚህ አስተዋጽኦ ጥናታችንን ስንቀጥል በቅድሚያ ምስጋና ምንድን ነው የሚለውን ለማየት እንሞክራለን። በመጽሐፍ ቅዱሳችን በመዝሙር 145 ላይ እጅግ የሚደንቅ የምስጋና መዝሙርን እናገኛለን። በዚያ ቦታ በእውነት ስለ ምስጋና ምንነት፣ ምስጋና በውስጡ ምን እንደያዘ የምናጠና ይሆናል። መዝሙር 145 ምስጋናን እግዚአብሔር የሰራውን መመልከት ከዛም ማስታወስና ስለ እርሱም መናገር እንደሆነ አድርጎ ያቀርበዋል። አምላኬና ንጉሴ ሆይ ከፍ ከፍ አደርግሃለሁ፣ ስምህን ከዘላለም እስከ ዘላለም እባርከዋለሁ ብሎ ነው ይሄ መዝሙር የሚጀምረው። በየቀኑ እባርክሃለሁ፣ ስምህን ከዘላለም እስከ ዘላለም አመሰግናለሁ ብሎም ይቀጥላል። ከዛም ቁጥር 3 ላይ እግዚአብሔር ታላቅ ነው፣ እጅግም የተመሰገነ ነው፣ እጅግም ሊመሰገን ይገባዋል፣ ታላቅነቱም አይመረመርም በማለት ይቀጥላል። እንግዲህ ቀጥሎ የእግዚአብሔርን ታላቅነት ይህንን ከመመርመር በላይ የሆነውን የእርሱን መልካምነት ይዘረዝራል። ስለዚህ እንግዲህ እግዚአብሔርን ለማመስገን በቅድሚያ መመልከት ያስፈልገናል። ምንድን ነው መመልከት ያለብን ያለን እንደሆነ እዚህ ጋር የእሱን ባህሪ በተመለከተ የተጻፉትን መመልከት ይኖርብናል። ታላቅነቱ ከመታወቅ ያልፋል። ቁጥር 8 ላይ ዝቅ ብለን ስናነብ እርሱ መሐሪና ሩሩህ አምላክ መሆኑን ይነግረናል። እርሱ ለሁሉ መልካም እንደሆነ ደግሞ አሁንም ቁጥር 9ን ስናነብ የምናገኘው ነው። እግዚአብሔር ለሁሉ ቸር ነው ይለናል። ቁጥር 13 ላይ ደግሞ ወረድ ብለን ስናነብ አሁንም የእርሱን የመንግስቱን ዘላለማዊነት ግዛቱም ለትውልድ ሁሉ ጸንቶ የሚኖር መሆኑን ይገልጣል። ቁጥር 14 ላይ እርሱ የወደቁትን የሚያነሳ የተጨቆኑትን ደግሞ የሚደግፍ መሆኑን ይነግረናል። ቁጥር 15 እርሱ ለሁሉ መብልን የሚሰጥ አምላክ መሆኑን ደግሞ ጨምሮ ይነግረናል። ቁጥር 16 ላይ እርሱ ሁሉን ይባርካል ይላል። ቁጥር 17 ላይ እርሱ ጻድቅና ቸር ነው ብሎ ይቀጥላል። በቁጥር 19 ላይ ደግሞ እርሱ ለቅሷችንን ይሰማል ያድነንማል በማለት ያውጃል። እንደገና ደግሞ እግዚአብሔር በቁጥር 20 ላይ የሚወዱትን ሁሉ ይጠብቃቸዋል ይላል። እንግዲህ ይህ ስለ እግዚአብሔር በማሰብ የመጣ ምስጋና ነው። እዚህ ቦታ ላይ በምንመለከትበት ጊዜ የእግዚአብሔርን ማንነት፣ ታላቅነቱን፣ መሐሪነቱን፣ መልካምነቱን፣ ዘላለማዊነቱን፣ እንደገና ደግሞ ለሕዝቡ የሚያደርገውን እንክብካቤ፣ ርኅራኄውን፣ ጻድቅነቱን፣ ቸርነቱን የሚያሳይ አስደናቂ የሆነ ክፍል ሆኖ እናገኘዋለን። ስለዚህ እግዚአብሔርን ማመስገን ከፈለግን ዋናው ትልቁ ምስጢር ቀና ብለን ይህንን አስደናቂ አምላክ ማየታችን ነው። እግዚአብሔርን ማየት ስንችል ያን ጊዜ ውስጣችን በዚህ በታላቅነቱ፣ በመልካምነቱ፣ በቸርነቱ ሲሞላ አንደበታችን ደግሞ በምስጋና ይከፈታል። ያ ብቻ አይደለም፣ ደግሞ ማስታወስም ያስፈልገናል። ቀጥሎ የሚመጣው ነጥብ ማስታወስ ነው። እግዚአብሔር ያደረገልንን ማስታወስ፣ በድንቅ ስራዎቹ መመሰጥ፣ ታላቁን መልካም ስራውን ማሰብ፣ ኃያል ስራዎቹን ማስታወቅ። በቁጥር 15 ላይ የሁሉም ዓይን እርሱን ተስፋ ያደርጋሉ ይላል። ቁጥር 18 ላይ እርሱ ለሚጠሩት ቅርብ ነው ብሎም ይናገራል። አዎ መመልከት ደግሞ ማስታወስ፣ ቆም ብለን ያደረገልንን ነገር መቁጠር፣ እግዚአብሔር የሰራውን ብዙ ታምር ማሰብ። እንግዲህ እነዚህ ሁለቱ አንድ ላይ የሆኑና ወዴት ይመሩናል ስንል ወደ መናገር። ውስጣችን አሁን የእሱን ታላቅነት አይናችን አይቶ አይምሯችን ደግሞ የእሱን መልካምነት አስቦ ቀጥለን ማድረግ የምንችለው ወይም ደግሞ ቀጥሎ የሚመጣው ነገር ቢኖር መናገር ነው። ስለዚህ ነው በዚህ በመዝሙር 145 ላይ ስለ ማወደስ፣ ስሙን መባረክ፣ ለዘላለም እርሱን ስለማመስገን፣ ኃያል ስራውን ስለማወጅ፣ ታላቅነቱን ስለማወጅ፣ ጽድቁን ስለመዘመር፣ እርሱን ስለመባረክ፣ ስለ ኃይሉ ስለማውራት፣ ምስጋናውን ስለመናገር ተደጋግሞ ተጠቅሶ የምናነበው። በእርግጥም የእግዚአብሔር ምስጋና ብዙ ነው። ለዚህ ነው በመዝሙር 145 ላይ ሲጀምር ዳዊት በየቀኑ ባርካለሁ፣ ስምህን ለዘላለም እስከ ዘላለም አመሰግነዋለሁ አለ። ከፍ ከፍ አደርገዋለሁ። ወገኖቼ እግዚአብሔር በእውነት የሚመሰገን አምላክ ነው። ምስጋናውም ብዙ የሆነ ምስጋናውም ታላቅ የሆነ አምላክ ነው። የእሱን ማንነት ማየት ስንችል፣ የእርሱን ድንቅ አደራረግና አሰራር ስንመለከት ማመስገን የተፈጥሯዊ ምላሽ ይሆንልናል። አለማመስገን ደግሞ እጅግ ከባድ ይሆናል። ለዚህ ነው እንግዲህ ማመስገን የከበደው ሕይወት ውስጥ የምናልፍና የምንኖር ከሆነ ቆም ብለን መመልከት፣ ይህንን አምላክ ደግሞ ያደረገውን ነገር ማስታወስ፣ ያን ጊዜ አፋችን በምስጋና ይሞላል። እንዴት ነው የምስጋናን ሕይወት መኖር የምንችለው ያለን እንደሆነ አሁንም ሐዋርያው ጳውሎስ ደግሞ ለፊልጵስዩስ ሰዎች በጻፈላቸው መልእክት ግሩም አድርጎ ያስቀምጥልናል። ምንድን ነው የሚለው? በፊልጵስዩስ 4:4 ላይ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ይላል። በምስጋና የተሞላ ሕይወት ኑሩ ይላቸዋል። የሚገርመው ነገር ታዲያ ጳውሎስ ይህንን መልእክት በሚጽፍበት ጊዜ እጅግ በተመቻቸ የሕይወት ምዕራፍ ውስጥ እያለፈ አልነበረም። ከምቾት ውስጥ ሆኖ እርሱ በዙሪያው ባለው ነገር ምቾትን በሚሰጡ ነገሮች፣ ተድላን በሚሞሉ ነገሮች ውስጥ ሆኖ አይደለም ደስ ይበላችሁ ያለው። ይልቁንም እጅግ አስቸጋሪ ከባድ በሆነ እስር ቤት ውስጥ ሆኖ በእርግጥም ሰዎች አይዞ በርታ፣ ተጽናና፣ ቀኑ ያልፋል እያሉ ሊጽፉለት እና ሊያጽናኑት በሚገባ ስፍራ ሆኖ እርሱ ግን በተቃራኒው ደስ ይበላችሁ እያለ ሲጽፍ የሚያጽናና ሰው፣ ሌሎችን ወደ እውነተኛ ምስጋናና ደስታ የሚመራ ሰው ሆኖ እንመለከተዋለን። ታዲያ ጳውሎስ እንዴት ነው ሁልጊዜ ደስ ሊለን የሚችለው? እንዴት ነው ይህንን የምስጋና ሕይወት መኖር የምንችለው የሚለውን ሲያስታውቀን በቁጥር 6 ላይ ፊልጵስዩስ 4 እንደዚህ ይላል። ቀጥሎ ጳውሎስ ሲጽፍ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ ይላል። አስታውቁ። ጳውሎስ በምንም አይነት ሁኔታ ውስጥ ብንሆን ሁልጊዜ በደስታ እግዚአብሔርን እንድናመሰግነው ያደፋፍረናል። እርሱን የምናመሰግንበት ምክንያት የሌለ ቢመስለን እንኳን ወይም ማመስገን እንዳለብን ባይሰማንም እግዚአብሔርን ማመስገን አለብን። ምክንያቱም እንዳናመሰግን እንቅፋት የሚሆንብንን ነገር በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን እንድናስታውቅ ተነግሮናልና። ምንም አይነት ሁኔታ ውስጥ ብንሆን የእምነት እርምጃ ነው ምስጋና ማለት። ምስጋና የእምነት ስራ ነው፣ የእምነት ፍሬ ነው። እግዚአብሔርን የምናመሰግነው ስለ ማንነቱ፣ እየሰራ ስላለው ስራና ወደፊት ስለሚሰራው ስራ ነው። ምስጋና በእኛ ስሜትና ምክንያት ላይ የተመሰረተ ባይሆንም ሁለቱም ግን በምስጋና ውስጥ ቦታ አላቸው። እርግጥ ነው የምስጋናችን መሰረት ስሜታችን አይደለም፣ ወይም ደግሞ እኛ በአይምሯችን በዚህ በስጋዊ ጥበባችን አንድና ሁለት ብለን ቀምረን በምናስቀምጠው ፎርሙላ ላይ ቀመር ላይ የተመሰረተ አይደለም። ይልቁንም በእግዚአብሔር ማንነት ላይ የተመሰረተ ነው። ባለፈው ጥናታችን እንዳየነው የማይታየውን ማየት ብለን ነበረ። የእምነት ጎዳና ያ ነው። የሚታየውን ብቻ ካየን ይህንን ሁኔታ እያየው እንዴት አመሰግናለሁ እንላለን። ነገር ግን የማይታየውን ስናይ ከበስተጀርባ ያለውን ሁሉን ነገር በእቅዱና በፈቃዱ በብርቱ ክንዱና ኃይሉ የሚሰራውን ጌታ ስንመለከት በእርግጥም ምስጋና ልባችንን ይሞላዋል። ለዚህ ነው እንግዲህ ምስጋና የእምነት ስራ ነው። በሚታየው ነገር አይደለም በእግዚአብሔር ላይ ያረፉ ሰዎች የሚያመሰግኑት፣ ነገር ግን በማይታየው አምላክ ግን የሚታየን ነገር በሚሰራው በጊዜና በሰዓቱ ሁሉን እቅዱን በሚያከናውነው ሐሳቡ ይከለከል ዘንድ በማይቻለው ሁሉን ያደርግ ዘንድ ቻይ በሆነው አምላክ ያረፉ ሰዎች የሚያመሰግኑት በእርሱ ላይ ባላቸው እምነት ነው። እግዚአብሔርን የምናመሰግነው ስለሚያደርገው ነገር ብቻ ሳይሆን ስለ ማንነቱም ጭምር ነው። በጨለማችን ውስጥ ብርሃን እንደሚሆንን ስለምናውቅ ነው። ለእኛ እንደ ማይቻል ተራራ የማይገፋ ሆኖ በፊታችን በቆመብን ነገር ላይ እርሱ ግን የሚሳነው ነገር እንደሌለ በማወቃችን ነው የምናመሰግነው። ታዲያ በዚህ ላይ ስናመሰግን ውስጣችን በትክክል ማሰብ ይጀምራል። ትክክለኛ የደስታ ስሜት ውስጣችንን ይሞላዋል። ምክንያቱም እግዚአብሔርን አይተናልና። አዎ ሁኔታው እየከበደ ሲመጣ እግዚአብሔርን የበለጠ ማመስገን አለብን። እርሱን ስናመሰግን ሐሳቦቻችንና ስሜቶቻችን ይለወጣሉ። አያችሁ፣ መጀመሪያ ከምስጋናው ነው። እግዚአብሔርን በማመስገን ውስጥ ሐሳባችን ይለወጣል። እግዚአብሔርን በማመስገን ውስጥ ስሜታችን ይለወጣል። ችግሮቻችንን ብቻ እያየን የችግሮቻችን ግዝፈት ብቻ አይምሯችንን ተቆጣጥሮት ከሆነ ቀና ብለን እግዚአብሔርን እንመልከት። ከፍ ባለው ዙፋኑ ላይ እግዚአብሔርን እንየው። ያን ጊዜ ሐሳባችንም ይቀየራል። በእርግጥም በእሱ ዓይን ሲታዩ ያስጨነቁን፣ ያስፈራሩን፣ ያስደነገጡን ነገሮች ኢምንት ይሆናሉ። እነሱን አግዝፈን ከማየታችን የተነሳ በውስጣችን የተፈጠረው ፍርሃትና ጭንቀት ደግሞ የእነሱን ትክክለኛ ክብደት በመረዳት በምትኩ ደስታና ሰላም ውስጣችን ይሞላል። እስቲ አንድ ሶስት የመጽሐፍ ቅዱስ ምሳሌዎችን እንመልከት። በእርግጥም እጅግ ከባድ በነበረ ሁኔታ ውስጥ የምስጋና ኃይል ያቀዳጃቸውን ድሎች፣ ያመጣውን ታላቅ በረከት እነዚህ ሶስት የመጽሐፍ ቅዱስ ታሪኮች ውብ አድርገው ያሳዩናል። የመጀመሪያው በመጽሐፍ ቅዱሳችን የምናገኘው በኢያሱ ምዕራፍ 6 ላይ የሚገኘው ታዋቂ ታሪክ የኢያሪኮ ግንብ በጩኸት የመደርመሱ ታሪክ ነው። ግንብን የሚንድ ምስጋና ምንድን ነው የሆነው ካለን እስራኤላውያን ከግብፅ ባርነት ወጥተው በእግዚአብሔር ድንቅና አስገራሚ የሆነ አመራር በምድረ በዳ አቋርጠው ቀይ ባህርን ተሻግረው አሁን ደግሞ ወደ ተሰጣቸው የተስፋ ምድር ለመግባት ሌላ ወንዝ ለመሻገር በዮርዳኖስ ወንዝ ማዶ ደርሰው ነበረ። እግዚአብሔር እስራኤልን የዮርዳኖስንም ወንዝ እንዲሻገሩ አዘዛቸው። ያንንም አደረጉ። አልፎም ከወጡ በኋላ በጣም በትልቅ ግንብ በታጠረች ከተማ በኢያሪኮ ከተማ አጠገብ ሰፈሩ። ግንቦቹ በጣም ትልልቅ ነበሩ። ያለ ጥርጥር ኢያሱም በዚህ ጊዜ የሚመራቸው የነበረው ሙሴ አርፎ ነበርና ኢያሱ የመሪነቱን ሚና እየተጫወተ ባለበት ጊዜ እዚህ ቦታ ላይ ሲደርሱ ሐሳብ ገባው። ኢያሪኮን እንዴት ብሎ ነው መውረስ የሚቻለው? ስለዚህ ይህ የጦር አለቃ፣ ይህ የሕዝቡ መሪ ወደ ግንቡ በመጠጋት ይህንን ግንብ እንዴት አልፈው ሊገቡ እንደሚችሉ፣ የተሰጣቸውን የተስፋ ቃል እንዴት ሊወርሱ እንደሚችሉ እያሰበ እያለ ድንገት በግንቡ አጠገብ አንድ አስደናቂ ትዕይንት ተከሰተ። እግዚአብሔር ኢያሱን ጎበኘው፣ አምልኮን እንዲሰዋለትም ጠየቀው። ጫማህን ከእግርህ አውልቅ ተባለ። ኢያሱ ምዕራፍ 5 ላይ ደን በምናነብበት ጊዜ እንዲያውም ጠጋ ብሎ ሲመለከተው የተመዘዘ ሰይፍ ይዞ የቆመ ወታደር ይመስል ነበርና አንተ ከኛ ጋር ነው ወይስ ከጠላቶቻችን ጋር ብሎ ኢያሱ ጥያቄውን ጠየቀ። ነገር ግን በዛ ቦታ ኢያሱን የተገናኘው የሰራዊት አለቃ ጌታችን ኢየሱስ ክርስቶስ በሥጋ የተገለጠበት ትዕይንት እንደሆነ እንመለከታለን። ቀጥሎም እንዴት ከተማዋን መውረስ እንደሚችሉ ይህ ጌታችን ለእርሱ መመሪያን ሰጠው። እነዚህ መመሪያዎች በእግዚአብሔር ኃይል ላይ የተመሰረቱ ነበሩ። ምክንያቱም የተሰጠው መመሪያ ስንመለከት ምንድን ነበር አድርጌ የተባለው? ግንቡን ዝም ብላችሁ ዙሩት፣ በቃ መዞር ብቻ ለ6 ቀን እንዲዞሩት። ከዛ ደግሞ በሰባተኛው ቀን ጭራሽ 7 ጊዜ ግንቡን ዞረው የመጨረሻው ማጠናቀቂያ ደግሞ እግዚአብሔር ከተማይቱን ሰጥቷቸዋልና የሚል ጩኸት እንዲጮህ መለከቱም እንዲነፋ ያን ጊዜ ደግሞ ግንቡ እንደሚፈርስ ነበር የተነገረው። የሚገርም ነው። እንደዚህ ያለ የጦር ስትራቴጂ በየትም ስፍራ ተሰምቶም ታይቶም አይታወቅም። ነገር ግን እግዚአብሔር ይህንን ከተማ ሊሰጣቸው የፈለገው በውጊያ በሰው ልማድ በታወቀበት መንገድ ሳይሆን እርሱ እግዚአብሔር ትልቅ መሆኑን ያለውን እንደሚፈጽም የተናገረውን እንደሚያደርግ በማመን እርሱም በማመስገን የምስጋና ፍሬ የድል ፍሬ አድርጎ ሊሰጣቸው ነበር የፈለገው። ለዚህ ነው እግዚአብሔር ከተማይቱን ሰጥቷቸዋልና ብላችሁ ጩሁ፣ እግዚአብሔር የተናገረውን የሚያደርግ መሆኑን የምስጋና ጩኸታችሁን አሰሙ። ያንን ጩኸት ተከትሎም ግንቡ ይናዳል። ግንቡ የፈረሰው እግዚአብሔርን በቀንደ መለከትና በታላቅ ድምፅ ካመሰገኑ በኋላ እንደሆነ ኢያሱ ምዕራፍ 6 ከቁጥር 12 እስከ 16 እና ቁጥር 20 ላይ ስናነብ እናገኘዋለን። አዎ ግንብን የሚንድ ምስጋና ያልነው ለዚህ ነው። እግዚአብሔር በተመሰገነ ጊዜ፣ የእግዚአብሔር ታላቅነት በታወጀ ጊዜ፣ ሕዝቡም ደግሞ ያንን አምነው ድምፃቸውን ከፍ አድርገው በጮሁ ጊዜ ግንቡ ተናደ፣ ኢያሪኮ ፈረሰ። ስለዚህ እዚህ ላይ የምንማረው ትልቅ ነገር ቢኖር በእርግጥም ምስጋና ለእኛም እንደ ኢያሪኮ ግንብ በእኛና ልንወርሰው ባለው የእግዚአብሔር ብዙ በረከት መካከል የተጋረጠብን ነገር ቢኖር፣ የቆመብን ነገር ቢኖር እግዚአብሔር እናመስግን። የተስፋ ቃላችንን ይዘን አዎ እግዚአብሔር ሰጥቶኛል፣ በክርስቶስ ኢየሱስ በሰማያዊ ስፍራ ባለ በረከት ሁሉ ተባርኬያለሁ፣ ይህ የኔ ርስት ነው። ስለዚህ ምንም እንኳን ብዙ የሚታገለኝ ነገር ቢኖር፣ የምንገዳገድበት ነገር ቢኖር፣ በስጋ ዓይን ስመለከት የማልችለው ቢመስለኝ፣ እግዚአብሔር ግን እንደ ተስፋ ቃሉ ሰጥቶኛል፣ እኔም አምነዋለሁ ብለን ያንን የምስጋና ሕይወት ስንለማመድ በሕይወታችን ደግሞ ኢያሪኮ ሲፈርስ እናያለን። የከበዱን ነገሮች ሲወድቁ እንመለከታለን። ሌላው የጳውሎስና የሲላስ በመንፈቀ ሌሊት በእግዚአብሔር ፊት ያዜሙት ዜማ ያመሰገኑት ምስጋና ነው። በሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። እስረኞችም ያዳምጧቸው ነበር ይላል። የሚገርም ነው። ይህን ታሪክ ስንመለከት በእውነት ጳውሎስና ሲላስ በመከራ ውስጥ ሆኖ በደስታ የማመስገን ጥሩ ምሳሌዎች ሆነው እናያለን። በእግራቸው ግንድ ገብቶ ታስሮ የቆሰለ ሰውነታቸው ከማመስገንና በታላቅ ድምፅ ከመጸለይ አላገዳቸውም። ተገርፈው ተቀጥቅጠው ከዛ በኋላ ደግሞ እግራቸውን እጅግ በማይመች ሁኔታ አስረው እስር ቤት ነበር የወረወሯቸው። ደስታቸው በሁኔታዎች ላይ የተመሰረተ ግን አልነበረም። ያዳኛቸውን ፈቃድ በመፈጸም ይደሰቱ ነበር። የእነርሱ ምስጋና ለጠባቂዎቹና ለእስረኞቹ ምስክርነት ነበር። እስረኞቹ መሬት ሲንቀጠቀጥ ወጥተው ማምለጥ ይችሉ ነበር። ቢሆንም በወህኒው ቆዩ። ጠባቂውም ወዲያውኑ እድን ዘንድ ምን ላድርግ ብሎ ሲጠይቃቸው እናያለን። ምክንያቱም እነሱ በሚያመሰግኑበት ጊዜ ከምስጋናቸው ድምፅ የተነሳ የወህኒው መሰረት ተናወጠ፣ የእስር ቤቶቹ ደጆች ተከፈቱ፣ ሰንሰለት ከእጃቸው ወደቀ። የሚገርመው ደግሞ የእነሱ ብቻ ሳይሆን ከነሱ ጋር የነበሩት ሰዎች ሁሉ ሰንሰለታቸው ተበጠሰ። የሚገርም ነው። የእነሱ ምስጋና ለዛ ለእስር ቤት ሁሉ ነፃ መውጣት፣ አርነት መፈታት ምክንያት ሆኖ ነበረ። እንዲያውም የእስር ቤቱ ጠባቂ በሩ ተከፍቶ ባየ ጊዜ ራሱን ለማጥፋት ሲፈልግ አታድርግ አሉት። እዚህ አሁን ሕይወት የሚጠፋበት አይደለም፣ ሕይወት የሚድንበት ስፍራ ነው። እርሱም ታዲያ እንደዚህ ያላቸው፣ እድን ዘንድ ምን ላደርግ? እነሱም ጥሩ የምስክርነት ዕድል አግኝተው እውነተኛ ፈውስ፣ እውነተኛ ደህንነት፣ ሰላም፣ እረፍት፣ ደስታ የሚሰጠውን ኢየሱስን አስተዋወቁት። መዳን በሌላ በማንም እንደሌለ ነገር ግን የሚያድን የእግዚአብሔር ልጅ ኢየሱስ ብቻ እንደሆነ ነገሩት። እርሱም አመነ። ራሱን ሊያጠፋ የነበረ ሰው ጭራሽ የዘላለም ሕይወት ባለቤት ሆነ። የሚገርም የድንቅ የምስክርነት ዕድል ነበር የተሰጣቸው። ዛሬ እኛም ምናልባት በችግሮቻችን ውስጥ ሆነን አይኖቻችንን በእግዚአብሔር ላይ ተክለን ስናመሰግን ለሌሎች ለብዙዎች የመዳን ምክንያት እንሆናለን። ምንድን ነው በሱ ሕይወት ውስጥ የማየው ልዩነት? ያለቅሳል፣ ተስፋ ይቆርጣል፣ ገመድ ወስዶ ራሱን ያንቃል ብለን ስንጠብቀው እርሱ ግን ይዘምራል፣ እርሱ ግን ያመሰግናል፣ እርሱ ግን ደስ ይለዋል። ምንድን ነው በሱ ሕይወት ውስጥ ያለው ልዩነት ብለው ሰዎች ይጠይቃሉ። ምንድን ነው በእርሷ ሕይወት ውስጥ ያለው የዚህ ድንቅ የሆነ የምስጋና ምስጢር? ያን ጊዜ ወገኖቼ አይኖቻችንን ወደ ተከልንበት ጌታ እኛም እንጠቁማለን። እነሆ በዙፋኑ ላይ የተቀመጠው እግዚአብሔር ነው። በእኔ ሕይወት ሳይሳሳት አቅሙ ችሎታው ሳይጎድል ዓላማውን የሚፈጽመው እግዚአብሔር ነው። እሱ ነው የደስታዬ ምክንያት፣ እሱ ነው የሰላሜ ምንጭ፣ እርሱ ነው የምስጋናዬ ባለቤት። ይህንን በምንመሰክርበት ጊዜ ሰዎች በእርግጥም የእሱን አዳኝነት በሕይወታችን በተገለጠው ኃይል ይመለከቱታል። ዛሬ ግን አብረን ዓለም ስታለቅስ ስናለቅስ በተለያዩ ነገሮች እኛ እንደውም ከፊት ቀድመን የሟርት ነጋሪ አባዜ ሲይዘን ያን ጊዜ ወገኖቼ ምስክርነታችን መሬት ይወድቃል። በእኛ ውስጥ ያለው ብርሃን ይዳፈናል። ነገር ግን ለእኔና ለእናንተ ልዩ የሆነ እሳቤ የሚሰጠን እምነት አለን። እምነታችንም እግዚአብሔር ሁሉን በእጁ የያዘ ዓላማውን ለመፈጸም ማንም ተመለስ ሊለው የማይችል ታላቅና ድንቅ አፍቃሪ አምላክ መሆኑን ማወቃችን ነው። እነ ጳውሎስ እነ ሲላስ በዛ እስር ቤት ያዘመራቸው ይሄ እውነት ነው። የእርሱን ኃይል ማሰባቸው ነው። በሰማይ ያለውን የምስጋና ዜማ መስማታቸው ነው። ዝማሪያቸው በሰማይ ከሚቀርበው ምስጋና ጋር ተመሳሳይ የሆነ ቅኝት ስለነበረው ነው። እኔና እናንተም ተመሳሳዩን እንድናደርግ የእግዚአብሔር ቃል ይመክረናል። በምስጋና ምስክርነት አለ። በምስጋና የእግዚአብሔርን ታላቅነት መግለጥ አለ። በምስጋና ሌሎች አንገታቸውን ያቀረቀሩ ሰዎች እንዲነቁ፣ ሌሎች የታሰሩ ሰዎች እንዲፈቱ የሚገልጥ እጅግ ድንቅ የሆነ ኃይል አለ። ሌላውና የመጨረሻው ታሪክ በዚህ ጥናት ላይ የምንመለከተው በሁለተኛ ዜና ምዕራፍ 20 ላይ የምናገኘው እጅግ አስደናቂ ታሪክ ነው።
አሁንም ቢሆን እዚህ የጦር ስትራቴጂ ሆኖ የመጣው ምስጋና ነበር። ኢዮሳፍጥ ታላቅ ሰራዊት እየመጣ እንደሆነ በተረዳ ጊዜ ሕዝቡን እንዲጾምና በራሱ አቅም እንደሌለው ተረድቶ ለሁሉ አወጀ። የሚገርም ጦርነት ነበር የመጣበት። ሶስት መንግስታት ግንባር ፈጥረው ሊደመስሷቸው እጅግ ከባድ በሆነ ዝግጅት ወደ እነሱ መጡ። ግን እሱ ይህንን በሰማ ጊዜ ወደ እግዚአብሔር እርዳታን ጠየቀ። ሁለተኛ ዜና ምዕራፍ 20 ላይ ሄደን ስናነብ ጸሎቱን እናገኘዋለን። እግዚአብሔርም ጸሎቱን በነቢዩ ሕዝቅኤል በኩል የውጊያውን ስልት በመግለጥ መለሰለት። እነርሱ መዋጋት ሳይጠበቅባቸው እግዚአብሔር ስለ እነሱ የተዋጋበትን እጅግ አስደናቂ ታሪክ ነው በዛ ቦታ ላይ ሄደን የምናነበው። በሁለተኛ ዜና ምዕራፍ 20 ከቁጥር 14 ጀምረን ስንመለከት ሳለ በዚህ በነቢዩ በኩል እግዚአብሔር ለተጨነቀው ነገር ግን ዓይኖቹን ወደ እግዚአብሔር ላነሳው ለዚህ ንጉሥ መልእክት አመጣለት። እንደዚህም አለ። በዚህ ጊዜ የአሳፍ ዘር የሆነው ሌዋዊ የዘካርያስ ልጅ የሕዝኤል ላይ የእግዚአብሔር መንፈስ መጣ። ዘካርያስም የበናያስ ልጅ ሲሆን በናያስም የማትያን ልጅ የሆነው የኢኤል ልጅ ነው ይላል። እርሱም እንዲህ አለ፣ ንጉሥ ኢዮሳፍጥ እናንተም በይሁዳና በኢየሩሳሌም የምትኖሩ ሁሉ አዳምጡ። እግዚአብሔር እንዲህ ይላችኋል፣ ውጊያው የእግዚአብሔር እንጂ የእናንተ አይደለምና ከዚህ ታላቅ ሰራዊት የተነሳ አትፍሩ፣ አትደንግጡ። ነገ በእነርሱ ላይ ውረዱ። እነርሱ በጺጽ መተላለፊያ ሽቅብ ይወጣሉ፣ እናንተም በኢዩርኤል ምድር በምድረ በዳው በሸለቆ መጨረሻ ላይ ታገኟቸዋላችሁ። ይህን ጦርነት የምትዋጉት እናንተ አይደላችሁም። ይሁዳና ኢየሩሳሌም ሆይ ቦታ ቦታችሁን ያዙ፣ ጸንታችሁ ቁሙ። እግዚአብሔር የሚሰጣችሁን ማዳን እዩ። አትፍሩ፣ አትደንግጡም። ነገውኑ ውጡና ግጠሟቸው፣ እግዚአብሔርም ከእናንተ ጋር ይሆናል። ኢዮሳፍጥም በግንባሩ ወደ መሬት ተደፋ ይላል። በማግስቱም ጠዋት በማለዳ ተነስተው ወደ ምድረ በዳው ሄዱ። መንገድ እንደጀመሩም ኢዮሳፍጥ ቆሞ ይሁዳን ኢየሩሳሌም ሕዝብ ሆይ አድምጡኝ፣ አምላካችሁን በእግዚአብሔር ታመኑ፣ እመኑ፣ ትጸኑማላችሁ አላቸው። ከዚያም የሚገርመው ነገር ከሕዝቡ ጋር ከተመካከረ በኋላ ከሰራዊቱ ፊት ቀድመው በመሄድ እግዚአብሔርን አመስግኑ፣ ፍቅሩ ለዘላለም ጸንቶ ይኖራልና እያሉ ለእግዚአብሔር የሚዘምሩና ስለ ቅድስናውም ክብር የሚያወድሱ ሰዎችን መደበ። መዘመርና ማወደስ እንደጀመሩም ይላል እግዚአብሔር ይሁዳን በወረሩበት በአሞን በሞዓብና በሴር ተራራ ሰዎች ላይ ድብቅ ጦር አመጣባቸው፣ ተሸነፉም። መዘመርና ማወደስ እንደጀመሩም ይላል። መዘመርና ማወደስ እንደጀመሩም እግዚአብሔር ድብቅ ጦር አመጣላቸው። አዎ ኢዮሳፍጥ ሰገደ። ለሕዝቡም ይህንን ነበር ያሳወቃቸው። ሌዋውያን እግዚአብሔርን እያመሰገኑ ከፊት ለፊት በመውጣታቸው ድል እግዚአብሔር ለእነርሱ ሰጠ። እግዚአብሔር በሕይወታችን ሊያከናውናቸው ላሉ ታላላቅ ድንቅ ስራዎች ዛሬም ልናመሰግነው ይገባል። ማወደስና ማመስገን በጀመሩ ጊዜ እግዚአብሔር ደግሞ ከፊት ለፊታቸው ተዋጋ። ወገኖቼ ዛሬ ለምስጋና በማይመች ብዙ ሁኔታዎች ውስጥ ራሳችንን እናገኘዋለን። ይህንንም መልእክት ስንሰማ እንዴት ብለን እንጠይቃለን። እንዴት ነው ላመሰግን የምችለው? በዚህ እጅግ አጣብቂኝ በሆነ ሁኔታ ውስጥ እያለፍኩኝ፣ በዚህ ነገሮች ሁሉ ከመጥፎ ወደ እጅግ የባሰ መጥፎ እየተለወጡ አይኖቼ እያየ እንዴት ላመሰግን እችላለሁ? መልስ ሳይኖረኝ እንቆቅልሼ እጅግ በበዛበት ቋጠሮ ሁሉ በጠፋበት በዚህ ጊዜ እንዴት ላመሰግን እችላለሁ? የምናመሰግነው እግዚአብሔርን በሰማይ ስላለ ነው። ምስጢርን የሚገልጥ፣ ክንዱ የማይዝል፣ ዓላማው በእኛ ላይ ፍቅር የሆነ፣ ደግሞም ለእናንተ ማስባትን ሐሳብ አውቃለሁ፣ እርሱም ሐሳብ ደግሞ የሚከፋ የሚጎዳ ሳይሆን ፍጻሜው መልካም የሆነ ስላለን ነው የምናመሰግነው። እሱን ስናመሰግን በምስጋና ደግሞ ድል ይሆንልናል። የእግዚአብሔር ፈቃር ቸር ባህሪ የላቀ ምስጋናን እንድንሰዋ ከጠየቀን ለጸሎታችን የላቀ ኃይል ይኖረናል ማለት ነው። በፍቅሩ ውስጥ የበለጠ እየተሳብን በርካታ እርሱን የምናመሰግንበትን ምክንያት እንጎናጸፋለን። እግዚአብሔር ጸሎታችሁን እየሰማ እንዳልሆነ የምታማርሩ ሁሉ ሁኔታችሁን የምስጋናን ቃላት ከልመናችሁ ጋር በማቀላቀል ለውጡት። የእርሱን መልካምነትና ምሕረት ስታሰላስሉ እርሱ የእናንተን ፍላጎት ችላ እንደማይል ትረዳላችሁ ይለናል። አዎ ችላ አይልም። እግዚአብሔርን እናመስግን። በምስጋና በማወደስ ውስጥ ያለውን ደግሞ ድል በሕይወታችን እንድንለማመድ እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።